አንዳንዴ አሜሪካ ውስጥ ኹጥባ በየመስጂዶቹ አንዳንዴ ኹጥባ የማድረግ እድል አለኝ እና የባንግላዴሽ የሆኑ ሰዎች ጋር ኹጥባ አድርጌ እዚህ ኢትዮጵያ ውስጥ የተወሰነ ውሃ ችግር ያለባቸው ሰዎች ስላሉ ለነሱ ገንዘብ ብትሰጡኝ ብዬ ጥሪ ሳደርግና ነጃሺን መጠቀሚያ ሳደርገው፣ ነጃሺን ስሙን ስጠቀም፣ ቢላልን ስጠራ፣ ኡሙ አይመንን ስጠራ፣ ወላሂ ልክ እሳቸው እንዳሉት አንዳንዱ እኔ ቤት ምሳ ሳትበላ ዛሬ አልለቅህም ብሎ ይዞኝ ይሄዳል። ይረዳኛልም። ባንግላዴሽ ከሆነ ግን ኢትዮጵያዊ ብቻ መሆንህ፣ የነጃሺ ሰው መሆንህ ብቻ በቂ ነው ለሱ። ስለዚህ ቅድም እህቴ የነጃሺ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ሰግደውበታል በጀናዛው ተብሏል አይደለ? ሰላት አልጋኢብ ይባላል። በኢማሙ ማሊክ መዝሀብ አንዳንድ ዑለማዎች እንደዚሁም ትላልቅ ዑለማዎች ምን ይላሉ? ይህ ጉዳይ ለኢማሙ ወይም ለነጃሺው ብቻ የተሰጠ ልዩ ስጦታ ነው ይላሉ። እናም ይሉና ሰላት አልጋኢብ ሌላ ሰው ላይ መስገድ ክልክል ነው ይላሉ በመዝሀባቸው ማለት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ከነጃሺ ውጪ ለሌላ ምንም አይነት ንጉስ አልሰገዱም። ምንም አይነት ሌላ ክብር የሰጡት የዚህ አይነት ክብር ሰው ስለሌለ አሉ። ምንም የተያዘ አተር ስለሌለ ማለት ነው። ስለዚህ አንዳንዶቹ هذا خاص بالنجاشي፣ ስለዚህ ولا يجوز الصلاة أو تجوز الصلاة الغائب إلا على النجاشي ብለው ያቆሙታል። እና ይሄን ደረጃና ሌሎችም ብዙ ምስጢሮች አሉን ብንሸጣቸው ሙስሊሞችን ቅድም ያሉት 2 ቢሊየን ከሱ ከእስልምናው ጋር ደግሞ በፊት በነበሩ ታሪኮቻችንና የና ላሊበላ የና አክሱም የና ኢዛና የመሳሰሉት ደግሞ ትላልቅ የነ ምኒልክን ጨምሮ በጣም ጥሩ ጥሩ የሆኑ ታሪኮቻችን እና አህመድ ግራኝም የመሳሰሉት ያሉበትን ሌሎች እየተሻሙ የኛ ነው የሚሉትን ማለት ነው ሐውልቶቻቸውን እየሰሩ ያሉበት ሁኔታ አለ። ኤርትራውያኖች ነጃሽ የኛ ነው ይላሉ። ሶማሌዎች አህመድ አልጋዚ ወይም አህመድ ግራኝ የኛ ነው ይላሉ። ሐውልት ሁሉ ሰርተውለታል። ሌሎች እንደው ከቻሉ የነሱ አድርገው ሊጠቀሙበት ቢፈልጉበት ታሪክ እኛ ግን በእጃችን ይዘነዋል። ስለዚህ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሆኖብን ወይም ደግሞ ባለማወቃችን የተነሳ አንዳንዴ በጣም መሀይማን የተሸከሙትን መጽሐፍ አንብበው አይጠቀሙበትም እንደሚባለው በዛ ደረጃ በጣም ችግር ውስጥ ነንና ይህንን ፈትሸን ወደ አውጥተነው ኢትዮጵያዊ ሲባል ሀበሻ መሆኑን፣ ሀበሻ ሲባል ኢትዮጵያ የሚለው ጋር መያያዙን፣ ከዛም በኋላ ያቺ ደግሞ እቺ ኢትዮጵያ አገራችን መሆኗን አሳውቀን በጣም ብዙ ነገሮች ላይ መጠቀም እንችላለን። ከአባይ ከህዳሴ ግድብ ጋር በተያያዘ ምን ያህል በጣም ኢትዮጵያ እንደተዋወቀች እናውቃለን፣ በተለይ በአረቡ ዓለም ላይ። ግን ከዛ ውጪ ያሉ ግን በጣም ትልልቅ ውድ የሆኑ ጉዳዮች አሉ እኛን ሊያስተዋውቁን የሚችሉ ከዓለሙ ጋራ። ካስተዋወቁን በኋላ ደግሞ ዝም ብለን አንለቅም። ትልቅ ውለታ አለባችሁ፣ ያንን ውለታችሁን ልትከፍሉ ይገባል ብለን ሰዎችን የምንጫንበት ትልቅ የሆነ መሳሪያ እጃችን ላይ አለ። ይህንን ለማውጣት እንደ ወንድሜ ዒሳም ሐበሻ በሚለው ወይም ደግሞ እኔ እስማኤል ጀምሮ ማቀው ወንድሜ፣ ከልጅነት ማቀው ወንድሜ ይህንን ስራ እሺ ብሎ ይዞት በጣም በትልቅ አላማ ይዞት ተነስቷል። ይህ ስራ ብቻውን ሊሰራው አይገባም። እናንተ እንደምታውቁት ቱርኮች ለምሳሌ የቱርኮችን ታሪክ እንዴት አድርገው እንዳሳዩ አይተናል። ኦርቶግሮል ምናምን የሚሉ ፊልሞችን አይታችሁ ይሆናል። እነ ዑመር ዑስማን ምናምን የሚሉ ፊልሞቻቸውን እንዴት አድርገው በልጆቻችን ላይ እንዳሰረጹት አይተናል። እኔ ልጄ ኢስታንቡል ሆኜ ደውዬለት ምን ልግዛልህ ስለው የኦርቶግሮልን ኮፍያ ግዛልኝ ብሎኛል። አሰባችሁት? ልጄን ምን ሌላ ቋንቋ ተጨማሪ ባስተምርህ ደስ ይልሃል ስለው ቱርክኛ ብሎኛል። ስለዚህ አሁን ላይ የተወለደው ልጅ በፍጹም ነጃሺን መምሰልም ነጃሺንም ማወቅም የቻለ ትውልድ አላፈራንም። የራሳችን ሌሎችንም ነገስታቶች በሙሉ ቴዎድሮስም በሉት ሌሎችም በሙሉ ያሉት ነገስታቶቻችንን በተለያየ መልኩ እየተለያየን በሐሳብ ሁሉንም እየጣልን ያለፍንበት ሁኔታ ስላለ አሁን ግን ወጥ የሆነ ሁላችንንም ሊያገናኝ የሚችል ልጆቻችን ሊከተሉባቸው አርአያ ሊያደርጓቸው የሚገቡ የሆኑ አሰራሮችን ሰርተን ታሪክን ለልጆቻችን ማውረስ እንዳለብን ይሰማኛል። ከዛ ውስጥ ትልቁና ቅድም የተዘረዘሩትን ሁሉ ምርጥ ምርጥ value ዎች ለልጆቻችን የሚያወርሰው የሆነው ታሪክ የነጃሺ ታሪክ ነው። አላህ ሁላችንንም የነጃሺን ክብር የምናገኝ ሰዎች አላህ ያደርገን።
የእሱን ክብር ግን ለማግኘት ስለሱ በደንብ መማር፣ ስለሱ ለልጆቻችን ማስተማር፣ በዛ ሂደት ውስጥ ደግሞ አሁን ላይ ያለው ትውልድ በሙሐደራ ብቻ የሚማር ሰው ወይም በመስጂድ ብቻ ባሉ የአስተምህሮት ሂደት ብቻ ሳይሆን በእንደዚህ አይነት art ኦች የሚማር ነው። ብዙዎች አንዳንዶች እንደው ትንሽ አፉ በሉኝና እንደው እንዴት ይታያል ድራማ ምናምን ምናምን እያለን የምንቧቀስበት ሁኔታ አለ። ይሄንን ዓለም አሁን አልፏል። በጣም ብዙ በደንብ ልታነቡበት የምትችሉበትና የዑለማዎችን ፈትዋዎች በደንብ ልታዩበት የምትችሉበት ነው። ቁርአኑ ራሱ ነቢዩላህ ኢብራሂም ዓለይሂ ሰላም ገብተው ህዝቦቻቸውን ይሄ ጨረቃ የኔ ጌታ ናት አሉ፣ እቺ ኮከብ የኔ ጌታ ናት አሏት፣ እቺ ፀሐይ የኔ ጌታ ናት አሉ ህዝቦችን ይላሉ። ይሄ እኮ በጣም አደገኛ ድራማ ነው አይደል? እንዴት ብሎ ነው እንደዚህ የኔ ጌታ ናቸው የሚለው ብለው ሰፍ ብለው ሲመጡ አይ ጠፋች እኮ ይላሉ። ኮከቧ ጠፋች፣ ስለዚህ የኔ ጌታ ልትሆን አትችልም። ጨረቃዋ ጠፋች፣ ጨረቃዋም ጌታዬ ልትሆን አትችልም እያሉ አስተማሩ ይለናል። ከዚህ የበለጠ የማስተማር ዘዴ ምን ይመጣልናል? የኔ ጌታ የማይጠፋ ነው ብለው ከዛ በኋላ ሰዎችን በዚህ አይነት መልኩ አስረዱ ይላል። ቅድም ሲቀሩልን የነበረው ዜማዊ አቀራር ቁርአን ምን እንደሚያስተምረን በዜማዊ መልኩ ጆሮ ላይ የሚገቡ የሆኑ መልእክቶችን ማስተማር እንደምንችል ነው የሚያሳየን። ቁርአን ውስጥ በጣም ብዙ እኛን የማስተማር ዘዴዎቻችንን በደንብ የሚያርቁልንና አሁን ካለው የቴክኖሎጂ ሂደት ጋራ አጣጥመን ሐራሙን ወደዛ አስወግደን በሐላል በሰፊው የምንጓዝበት የሆነ አካሄዶችን በደንብ የምናገኝበት መስመር አለ። ቁርአኑን ያንን እንከተለው። አላህ ይወፍቀን።